ሰላም guys፣ እንዴት ናችሁ? And welcome back to my channel። ይህ full የ HTML course ሲሆን በዚህ course series ሙሉ ስለ HTML ከ basics ጀምሮ እስከ advanced topic እያንዳንዱን እንመለከታለን። ኮርሱም ለጀማሪዎች እንዲሆን በማሰብ ስድስት የተለያዩ ክፍሎች ይኖሩታል። ከ HTML basics ጀምሮ እያንዳንዷን የ HTML ክፍል እያየን እስከ HTML5 የሚባሉት እንደ SVG፣ Canva የመሳሰሉትን እንመለከታለን። ለቻናል አዲስ ከሆናችሁ subscribe ያደረጋችሁ በቀጥታ ወደ tutorial ኡ እንግባ። ቪዲዮውን ግን ከመጀመሪያችን በፊት ስለ web development ከዚህ በፊት የሰራኋቸው ቪዲዮዎች ስላሉ እነሱን በመጀመሪያ እንድታዩት recommend አደርጋችኋለሁ። በመጀመሪያም HTML ምን እንደሆነና ስለ HTML አንዳንድ ነገሮችን እንመልከት። HTML ማለት abbreviation ሲሆን ስንተነትነው hypertext markup language ማለት ሲሆን website ለመስራት መሰረታዊ ከምንላቸው ነገሮች ውስጥ አንዱ ነው። ሌሎች አስፈላጊ የምንላቸው website ኦች ውበት እንዲኖሩ የሚያደርግልን CSS እንዲሁም ደግሞ website ኣችን functionality እንዲኖር የሚያደርግልን JavaScript ነው። ከ abbreviation ኑ ላይ hypertext ማለት አንድ web page ከሌላ web page ጋር link ማድረግ የሚያመለክት ሲሆን markup language ማለት ደግሞ text፣ image እንዲሁም ጠቅላላ web ላይ የምናያቸው element ኦች ናቸው። እዚህ ጋር ልብ ማለት ያለብን markup language ስንል programming language ማለት አይደለም። HTML እንደ JavaScript ወይንም Python programming language አይደለም። ምክንያቱም HTML ብቻ ተጠቅመን እንደ ሌሎቹ logic እና functionality መስራት ስለማንችል ነው። በተጨማሪም HTML ለመማር ቀላል የሆነበት ምክንያት simple የሆኑ tag ኦችን ስለምንጠቀም ነው። ለምሳሌ paragraph ለመጻፍ p tag፣ title ለመጻፍ ደግሞ title tag እና ሌሎችንም በቃል ለመያዝ የሚቀሉ tag ኦች ናቸው። የ HTML አብዛኛው element ኦች opening እና closing tag አሏቸው። ማለትም paragraph ለመጻፍ የምንጠቀምበት p tag እንደዚህ አድርገን የምንጽፍ ይሆናል። የመጀመሪያው opening ሲሆን የመጨረሻው ደግሞ closing tag ብለን እንጠራዋለን። እነዚህ tag ላይ የምንጠቀማቸው ፊደሎች case sensitive አይደሉም። ማለትም በካፒታል ወይንም ደግሞ በ small አድርገን ልንጽፍ እንችላለን። ነገር ግን ሁሉንም በ small letter ብንጽፋቸው አሪፍ ይሆናል። ስለ HTML እንደዚህ ካለን እስካሁን ደግሞ ኮድ እያደረግን እንመልከት። በመጀመሪያ HTML የምንጽፍበት IDE ወይንም text editor ያስፈልገናል። ስለ text editor ከአጫጫን ጀምሮ እስከ አጠቃቀም ከዚህ በፊት የሰራሁት ቪዲዮ ስላለ በመጀመሪያ እሱ እንድትመለከቱት recommend አደርጋችኋለሁ። በመቀጠል አዲስ folder create ማድረግ ይኖርብናል። ከዛም በቀላሉ folder ኡን VS Code ኣችን ላይ drag and drop በማድረግ መክፈት እንችላለን። የመጀመሪያ ስራችን የሚሆነው አዲስ የ HTML file create ማድረግ ይሆናል። እሱንም ለማድረግ ከላይ የ file icon ተጭነን index.html ብለን እንጽፋለን። Index የፋይላችን ስም ሲሆን ከ dot በኋላ ያለው HTML ደግሞ ፋይላችን HTML ሆነ ያሳየናል። በ index ቦታ እናንተ የፈለጋችሁትን አይነት ስም ልትሰጡት ትችላላችሁ። እኔ ግን ለጊዜው index ብዬዋለሁ። በመቀጠል editor area ላይ በመሄድ አንድ የ HTML website ሙሉ ለሙሉ function እንዲያደርግ የሚያግዘንን የ HTML boilerplate እያንዳንዷን line እየጻፍን ጥቅማቸውንም እንመልከት። በመጀመሪያው መስመራችን ላይ እንደዚህ አድርገን የምንጽፍ ሲሆን አሁን እየሰራ ነው ያለው HTML document latest version ኑ ወይንም HTML5 እንደሆነ ያሳየናል። ጥቅሙንም ስንመለከት የተለያዩ አይነት browser ኦችን ስንጠቀም ስታንዳርድ በሆነ mode እንዲሁም ደግሞ በተለያዩ browser ኦች ላይ consistent የሆነ behavior እንዲኖረው ያግዘናል። ሁለተኛ ላይ መጻፍ ያለብን HTML የሚባለው tag ሲሆን ይህ በውስጡ lang ወይንም language የሚባል attribute ይዝልናል። ይህም purpose ኡ HTML page ኣችን ምን አይነት ቋንቋ እየተጠቀመ እንደሆነ ያሳየናል። ለምሳሌ እዚህ ጋራ እንግሊዘኛ እየጻፍን ስለሆነ EN የሚባለውን ወይንም English የሚባለውን ቋንቋ እየተጠቀመ እንደሆነ ያሳያል። ጥቅሙም SEO ወይንም ደግሞ search engine optimization ላይ website ኣችን በቀላሉ access እንዲደረግ ያግዘዋል። ሶስተኛ ላይ የምንጽፈው head የሚባለው tag ሲሆን ይህም opening እና closing tag አለው። Purpose ኡንም ስንመለከት በዚህ section ውስጥ የምንጽፋቸው አብዛኛው ነገሮች ለ website ኣችን አንዳንድ information ኦች የሚይዙ ናቸው። እነዚህም information ኦች directly web page ኣችን ላይ display ላይሆኑ ይችላሉ።
ለምሳሌ መጀመሪያው metadata ስንመለከት charset የሚባለው ሲሆን እዚህ ጋር የምንጠቀመው UTF-8 የሚባለው ይሆናል። ጥቅሙም character encode የሚያደርግልን ሲሆን UTF-8 የሚባለውን ስንጠቀም የተለያዩ አይነት character ኦች፣ symbol ኦች support ያደርግልናል። ሌላኛው metadata በውስጡ name፣ content የሚባሉ የተለያዩ attribute ኦችን ይዛል። ይህም website ኣችን በተለያዩ screen resolution ላይ responsive እንዲሆን ያግዘናል። ሌላኛው head tag ውስጥ የምናስገባው title የሚባለው element ሲሆን የሚጠቅመን ለ website ኣችን የምንፈልገውን አይነት ስም እንድንሰጠው ያግዘናል። ከ head tag ውጪ ሌላ በጣም ወሳኝ የምንለው እንዲሁም አብዛኛውን time ኣችን የምንጠቀምበት body የሚባለው tag ነው። Website ኦች ላይ የምናያቸው እያንዳንዱ content ኦች እዚህ body tag ላይ የሚጻፉ ናቸው። ለምሳሌ እንደ text፣ image የመሳሰሉት ናቸው። አስባችሁታል ግን አንድ website ለመስራት ይህ ሁላ ነገር በየጊዜው ምንጽፍ ቢሆን? ይህንን በማሰብ VS Code የራሱ የሆነ IntelliSense ወይም autofill አለው። እሱንም ለማድረግ በቀላሉ የቃል አጋኖ ምልክት type በማድረግ ከዛም ከሚመጡልን list ኦች ውስጥ የመጀመሪያውን በመንካት እስካሁን ድረስ በእጃችን እያንዳንዷን መስመር የጻፍነውን በአንድ ሰከንድ ብቻ የሁላ ነገር እንዲጽፍልን ማድረግ እንችላለን። እስኪ አሁን የሰራነውን website browser ኣችን ላይ run እናድርገው። Run ለማድረግ በመጀመሪያ extension ያስፈልገናል። Extension tab ላይ በመሄድ live server ብለን search እናደርጋለን። በመቀጠልም ከሚያመጡልን ስም ዝርዝሮች ውስጥ የመጀመሪያው የሆነው ወደ 56 ሚሊዮን download ያለው extension download እናደርጋለን። በመቀጠልም editor area ኣችን ላይ right click በማድረግ ከሚመጡልን ኦፕሽኖች ውስጥ run live server የሚለውን በመንካት website ኣችን live run እንዲያደርግ ያግዘናል። በመቀጠልም browser ኣችን ላይ እንደዚህ አይነት interface ያሳያችኋል። ስለዚህ የመጀመሪያ website ኣችን እንደዚህ በቀላሉ ሰራን። ከላይ እንደምታዩት port number ያሳየናል። እሱ by default live server ኡ የሚሰጠን ሲሆን ከዛ በመቀጠል ደግሞ ከ slash በኋላ ያለው የፋይላችን name ነው፣ ማለትም index.html። ከላይ አይታችሁት ከሆነ ስሙም ተመሳሳይ ነው። ነገር ግን ያንን ስም መቀየር ከፈለግን ቅድም አይተነው ወደ ነበረው ወደ head tag በማምራት title የሚባለው tag ውስጥ የምንፈልገውን አይነት ስም መስጠት እንችላለን። ለምሳሌ እኔ HTML tutorial አልኩት። በመቀጠል ተመልሼ browser ላይ ሲሄድ title ኡ ተቀይሮ እናገኘዋለን። ለዛሬ ስለ HTML basic ወይንም introduction ይህንን ካለን ይበቃናል። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። በቀጣይ በ part ውስጥ እስከምንገናኝ ሰላም ሁኑ።
ሰላም guys፣ እንዴት ናችሁ? Welcome back to my channel። ይህ ከባለፈው ክፍል የሚቀጥል HTML part 2 ሲሆን በዛሬው ቪዲዮ ስለ HTML typography ማለትም website ላይ text የምንጽፍባቸው መንገዶች፣ በተጨማሪም ስለ text formatting የምንመለከት ይሆናል። በመጀመሪያ VS Code ውስጥ በመግባት ባለፈው create ያደረግነው folder እንከፍታለን። ስለ HTML boilerplate በባለፈው ቪዲዮ በደንብ ስላስረዳሁኝ ካላያችሁት ብታዩት አሪፍ ይሆናል። HTML ላይ text ለመጻፍ ሁለት አይነት መንገዶች መከተል እንችላለን። የመጀመሪያው heading ተጠቅመን ሲሆን ሁለተኛው ደግሞ paragraph ተጠቅመን ነው። Heading ተጠቅመን ለመጻፍ ካሰብን ስድስት የተለያዩ level ኦች አሉት። የስድስቱም ልዩነት ኮድ አድርገን እንመልከት። H1 በመጠኑ ከፍ ያለና bold ሲሆን H2፣ H3 እያለ ሲቀጥል በመጠኑ በ bold ነቱ ማለትም በ font weight እያነሰ ይመጣል። ይህንን አብዛኛውን ጊዜ የምንጠቀመው title ለመጻፍ ነው። ሌላኛው text ለመጻፍ የምንጠቀምበት paragraph or p tag ነው። ይህም በመጠኑ ከ heading አነስ ያለ ሲሆን normal text መጻፍ ስንፈልግ መጠቀም እንችላለን። እስኪ ልዩነታቸውን እንመልከት። ከላይ የጻፍነው heading ወይንም h tag ተጠቅመን ሲሆን የሁለተኛው ደግሞ p tag ተጠቅመን ነው። የ text size መቀያየር ከፈለግን የዛኔ style ለማድረግ የምንጠቀምበትን CSS ን HTML ኣችን ላይ add በማድረግ መቀያየር እንችላለን። ስለ CSS ወደፊት tutorial ስለምሰራላችሁ የዛኔ በደንብ እንመለከታለን። አሁን ደግሞ ስለ text formatting tag እንመልከት። እነዚህን የምንጠቀመው Text የተለያየ አይነት ቅርጽ እንዲይዝልን ያግዘናል። ለምሳሌ bold መጻፍ ከፈለግን b tag እንጠቀማለን። Italic መጻፍ ስንፈልግ ደግሞ i tag እንጠቀማለን። እዚህ ጋር ስንጽፍ ልብ ብላችሁት ከሆነ ከላይ heading እና paragraph ስንጽፍ ከላይ ወደ ታች ነው የደረደረው። ለ text formatting የተጠቀምናቸው tag ኦች ግን ስንጽፍ ጎን ለጎን ነው የጻፈው። ስለዚህ ከማውራታችን በፊት ስለ block element እና inline element እንመልከት። Block element የሚባሉት ስንጽፋቸው በዛ መስመር ላይ space ሙሉ የሚይዙ ናቸው። ለምሳሌ ቅድም የጻፍናቸው p tag እና h tag የምንላቸው ናቸው። ለእይታ እንዲመች CSS ተጠቅሜ background color add ላድርግበት። ሌላኛው inline element የሚባሉት ደግሞ በተቃራኒው ሙሉ space ሳይሆን የሚይዙት ያ element ያረፈበት ቦታ ብቻ ነው። ለምሳሌ ከላይ የተጠቀምናቸው formatting tag የምንላቸው ናቸው። Block እና inline element የሚባሉት እነዚህ ብቻ አይደሉም። ወደፊት HTML በደንብ ስንጽፍ የምንመለከታቸው ይሆናል። ቅድም ወደ ነበርንበት ስንመለስ inline element ስንጽፍ CSS ሳንጠቀም ወደ ታች መደርደር ከፈለግን break tag መጠቀም ይኖርብናል። ይህም ቀጣይ የምንጽፈው element አዲስ መስመር ላይ እንዲሆን ያደርግልናል። Break tag ስንጽፍ እንደ ሌሎቹ closing tag የለውም። ይህን tag በመጠቀም HTML ላይ format ለማድረግ የምንጠቀሙባቸውን tag ኦች code አድርገን እንመልከት። እነዚህን tag ኦች በመጠቀም HTML text እንደፈለግነው ማሳመር እንችላለን። የዛሬ ቪዲዮ የመጨረሻው basic ነገር እንድናይ ያሰብኩት comment tag ነው። ይህ tag ከሌሎቹ ለየት የሚያደርገው እነዚህ ውስጥ የምንጽፋቸው ነገሮች website ላይ አናየውም። ጥቅሙም ኮድ ስንጽፍ ማስታወሻ እንድንይዝ ያግዘናል። ለምሳሌ እዚህ ጋር የጻፍናቸውን element ኦች ለመለየት እንጠቀምበት። እንደምታዩት comment ያደረግነው ጽሁፍ website ላይ render አላደረገም። በዛሬው ቪዲዮ ይህን ካወራን ይበቃናል። Tutorial ኡ ከተመቻችሁ like እና subscribe፣ አስተያየት ካላችሁ ደግሞ comment ላይ አሳውቁኝ። በቀጣይ በ part 3 እስከምንገናኝ ሰላም ሁኑ።
ሰላም guys፣ እንዴት ናችሁ? Welcome back again። ይህ ከ HTML series ኣችን ውስጥ part 3 ሲሆን በዛሬ ቪዲዮ ስለ HTML table፣ list እና div element የምንመለከት ይሆናል። እነዚህ element ኦች website ኣችን ላይ የምናስገባቸውን content ኦች structure እንዲኖራቸው ያደርግልናል። የመጀመሪያው HTML table ሲሆን data ችን በ row እና በ column organize ለማድረግ እንጠቀምበታለን። Table ለመስራት እነዚህን አራት tag ኦች መጠቀም ይኖርብናል። የመጀመሪያው table tag ሲሆን ጥቅሙም ዋና የ table structure ለመስራት ይጠቅመናል። ብቻውን ግን ሙሉ ለሙሉ table መስራት አይችልም። ስለዚህም row ለመስራት የምንጠቀምበትን tr ወይንም table row tag መጠቀም ይኖርብናል። tr tag ስንጽፍ አንድ row የሚይዝ ሲሆን እንደዚህ አድርገን ሶስት tr tag ስንጽፍ ደግሞ ሶስት የተለያየ row ይኖረዋል። እነዚህ tr tag ኦች ውስጥ ሁለት አይነት ነገሮች መጻፍ እንችላለን። የመጀመሪያው table header ወይንም th tag ሲሆን ጥቅሙም bold ስለሆነ እንደ header ያገለግለናል። ሌላኛው table data ወይንም td tag የሚባለው ነው። ይህም table ኣችን ውስጥ የምናስገባቸውን data ዎች ለመጻፍ እንጠቀምበታለን። የመጨረሻው ለ table ኣችን ስም ወይንም title መስጠት ከፈለግን caption tag መጠቀም ይኖርብናል። በዚህ መሰረት አነስ ያለ data ያለው table እንስራና እንመልከት። Website ኣችን ላይ እንደምታዩት table ኣችን ተሰርቷል። እነዚህ table row ሲሆኑ በውስጡም ደግሞ table header እና table data በዚህ መልኩ ተቀምጠዋል። እነዚህ tag ኦች የራሳቸው የሆኑ attribute አሏቸው። ከዛ ውስጥም አንዱ colspan ሲሆን ጥቅሙም የ column መጠን እንደፈለግነው እንድንጨምር ያግዘናል። ሌላኛው website ላይ content ኣችንን organize ለማድረግ የምንጠቀመው list ነው። HTML ላይ ሶስት አይነት የ list አጻጻፍ መንገዶች አሉት። እነሱም unordered list፣ ordered list እና description list የሚባሉት ናቸው።
ሶስቱም ኮድ ስናደርጋቸው ተመሳሳይነት አሏቸው። ከውጪ ወይንም outer tag ላይ table ስንሰራ table የሚባለውን tag እንደተጠቀምነው እዚህ ጋራም ልንጠቀመው ያሰብነው list መጻፍ ይኖርብናል። ለምሳሌ ordered tag ከሆነ መጻፍ የፈለግነው OL tag መጠቀም ይኖርብናል። Unordered ከሆነ ደግሞ UL፣ እንዲሁም ደግሞ description ከሆነ DL መጠቀም ይኖርብናል። ሶስቱም የ list አይነቶች ኮድ እያደረግን እንመልከት። Unordered list ከፈለግን ቅድም እንደተባባልነው outer tag ኣችን UL በማድረግ በውስጡ የምንፈልገውን ነገር መደርደር ከፈለግን ደግሞ LI tag መጠቀም ይኖርብናል። Ordered list ን መጻፍ ከፈለግን ተመሳሳይ ነው። የሚለየው outer tag ኡ OL ስለሆነ ብቻ ነው። የመጨረሻው description list ሲሆን በዚህ ደግሞ ሶስት የተለያዩ tag ኦችን እንጠቀማለን። የመጀመሪያው outer tag ላይ DL እንጠቀማለን። በውስጡም DT እና DD የሚባሉ tag ኦች አሉት። እስኪ website ኣችን ላይ ምን እንደሚመስል እንመልከት። እንደምታዩት ሶስቱም የ list አይነቶች በሚገባ ሰርቶልናል። የዛሬ ቪዲዮ የመጨረሻው element div ይባላል። Div ን እንደ ኮንቴነር ማሰብ ትችላላችሁ። HTML ላይ የተለያዩ element ኦችን አንድ ላይ ሰብሰብ አድርጎ አንዱን ክፍል ከሌላ ክፍል ለመለየት እንጠቀምበታለን። Div block element ነው፣ ማለትም ሙሉ መስመሩን ይይዛል። ስለ block እና inline part 2 ላይ በደንብ ስላየን ካላያችሁት ወደኋላ ተመልሳችሁ እንድታዩት recommend አደርጋችኋለሁ። ስለዚህ div ን ተጠቅመን ከላይ የጻፍናቸውን ሶስቱንም list ኦች ለመለየት እንሞክር። ለእይታ እንዲመቸን CSS ተጠቅመን border add እናርግበት። ለዛሬ ይህንን ካየን ይበቃናል። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment ላይ፣ እንዲሁም ደግሞ ቀጣዩ part 4 እንዳያመልጣችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። በቀጣይ በ part 4 እስከምንገናኝ ድረስ ሰላም ሁኑ።
Hello guys፣ እንዴት ናችሁ? Welcome back again። ይህ ከ HTML ክፍላችን ውስጥ አራተኛው ክፍል ሲሆን በዛሬ ቪዲዮ ላይ ስለ HTML link፣ input እና form የምንመለከት ይሆናል። እነዚህ የ HTML element ኦች website ስንሰራ ከምንጠቀማቸው ወሳኝ ከሚባሉት tag ኦች ዝርዝር ውስጥ ይመደባሉ። እነዚህን tag ኦች በተግባር ለማየት ከዚህ በፊት create ወዳደረግነው folder በመሄድ VS Code ኣችን ውስጥ እንከፍተዋለን። አዲስ ፋይል ለመክፈት ከፈለግን ከላይ የ file button ኗን በመንካት open new file በማለት መክፈት እንችላለን። ከዛ በመቀጠል editor area ኣችን ላይ በመሄድ ቃል አጋኖና ኢንተርን በመንካት የ HTML boilerplate መጻፍ ይኖርብናል። በመጀመሪያም ስለ HTML link እንመልከት። HTML ላይ ሊንክን ለመጻፍ ከፈለግን a tag መጠቀም ይኖርብናል። በውስጡም የተለያዩ አይነት attribute ኦች አሉት። ከዛ ውስጥ የመጀመሪያው href ነው። Href ጥቅሙም ያንን link ስንነካ ወዴት redirect እንደሚያደርገን የምንወስንበት attribute ነው። በ link ኡ መካከል ወይንም በ tag ኦቹ መካከል የምንፈልገው ነገር መጻፍ እንችላለን። እኔ ለጊዜው ኢትዮዴቭ ወይንም የቻናሌን ስም ሰጥቼዋለሁ። ከዛም href በሚለው ቦታ ውስጥ ይህንን ኢትዮዴቭ የሚባለው link ስነካ ወደ እኔ YouTube channel redirect እንዲያደርገኝ ስለሆነ የምፈልገው የኔን የ YouTube channel URL paste አድርግለታለሁ። ሌላኛው ለ a tag target የሚባል attribute አለው። ይህም አራት የተለያዩ ኦፕሽኖች አሉት። Blank፣ parent፣ self እና top የሚባሉ ናቸው። እኛ እዚህ ጋር focus ማድረግ የምንፈልገው blank እና self የሚባለው ላይ ነው። የሁለቱ ልዩነት browser ኣችን ላይ ከፍተን እንመልከት። Target attribute ላይ blank የሚባለውን option ስንጠቀም website ኡን click በምናደርግበት ጊዜ አዲስ tab ላይ እንዲከፍትልን ያደርግልናል። ነገር ግን self የሚባለውን option ስንጠቀም ግን link ኡን ስንነካ እዛው ያለንበት tab ላይ ነው የሚከፍትልን። By default a tag ን ስንጠቀም target option ኑ self ስለሆነ target የሚባለውን attribute ባንጠቀሙም ችግር የለውም። አሁን የጻፍነው link redirect የሚያደርገን external ወደሆኑ link ኦች ነው። እስኪ አሁን ደግሞ internal ወደሆኑ link ኦች redirect እንዲያደርገን ምን ማድረግ እንዳለብን እንመልከት። Internal ወደሆነ link redirect እንዲያደርገኝ ከፈለግኩኝ አንድ አዲስ የ HTML page create ማድረግ ይኖርብኛል። ስሙን የፈለጋችሁት ልትሉ ትችላላችሁ። እኔ ግን about.html ብየዋለሁ። ከዛም እዚህ ላይ ዝም ብዬ h1 tag ን ተጠቅሜ "this is about page" ብየዋለሁ። ከዛም በመቀጠል href የሚባለው attribute ላይ about.html ብዬ ጻፍኩኝ። ይህም የሚያደርገው website ኣችን ወደዚህኛው የ HTML page ኣችን ወይንም internal link redirect እንዲያደርግልን ያግዘናል። እዚህ ጋር እንደምታዩት about page የሚለው link በምነካበት ጊዜ ወደ about.html file redirect አድርጎኛል። A tag redirect ለማድረግ ብቻ አይደለም የምንጠቀምበት፣ ፋይሎችንም download ለማድረግ እንጠቀምበታለን። እሱን ለማድረግ በመጀመሪያ የሆነ image የ project folder ኣችን ውስጥ እንክተት። Href ኡ ላይ የዛን የ image ወይንም ያስገባንበትን ፋይል ስም ኮፒ አድርገን paste እናድርግለት። በመቀጠል download የሚባል attribute በመጠቀም link ኣችንን ስንነካው download እንዲያደርግልን ማድረግ እንችላለን። እስኪ አሁን ደግሞ ስለ HTML input ኦች እንመልከት። HTML ላይ ብዙ አይነት input ኦች አሉ። እሱንም ለማወቅ input tag ን በመጠቀም type የሚባለውን attribute በመጻፍ ያሉትን ኦፕሽኖች መመልከት እንችላለን። ከዛ ውስጥ የመጀመሪያው type ኡ text የሆነ input ነው። Normal የሆኑ text ኦችን ለመጻፍ መጠቀም እንችላለን። በውስጡም ሌላ placeholder የሚባል attribute አለው። ይህም input ኣችን ውስጥ ምን መጻፍ እንዳለብን ለማወቅ ያስችለናል። ሌላኛው የ input attribute value ሲሆን ጥቅሙም input ኣችን ውስጥ የፈለግነውን አይነት value እንድንሰጥ ያግዘናል። ሌላኛው የ input አይነት type ኡ email ነው። የ HTML input inline element ስለሆነ ግዴታ ወደ አዲስ መስመር እንዲያመጣልኝ break tag ን መጠቀም ይኖርብኛል። ሶስተኛው የ HTML input password ነው። አይታችሁት ከሆነ input ኦቹ ላይ required የሚባል attribute አዳርጌባቸዋለሁ። የእነዚህም ጥቅሙ በኋላ ላይ በደንብ እንመለከተዋለን። ከ user ኡ ቀን መቀበል ከፈለግን date የሚባለውን የ input አይነት መጠቀም እንችላለን። ቀን ለመቀበል date ብቻ አይደለም፣ date time ም የሚባለውን መጠቀም እንችላለን። እሱ ከዚህ የሚለየው ተጨማሪ የሰዓት input ኦች አሉት። ቁጥር ለመጻፍ ብቻ የተዘጋጀ የ input አይነት አለን። እዛ ላይ ከቁጥር ውጪ ለመጻፍ ብንሞክር አይጽፍልንም። ሌሎኞቹ input ኦች radio button እና check box ናቸው። የሁለቱ ልዩነት radio button በእኩል ሰዓት አንዴ ብቻ ነው select ማድረግ የምንችለው። Check box ግን ከሆነ በእኩል ሰዓት አንድና ከዛ በላይ የሆኑ check box ኦችን መምረጥ እንችላለን። ከ user ኡ ፋይል መቀበል ከፈለግን ፋይል የሚባለውን የ input አይነት መጠቀም እንችላለን። በመጨረሻም color የሚባለውን የ input አይነት በመጠቀም ከ HTML ኣችን ላይ የተለያዩ አይነት color ኦችን select ለማድረግ መጠቀም እንችላለን። የ HTML input ኦች እነዚህ ብቻ አይደሉም። Type attribute ላይ ያሉትን ኦፕሽኖች በመቀያየር ሁሉንም አይነት የ HTML input ኦች መመልከት ትችላላችሁ። ለእያንዳንዱ input የየራሱ የሆነ ስም መስጠት ፈለግኩኝ እንበል። እሱን ለማድረግ label የሚባል የ HTML tag መጠቀም ይኖርብኛል። ከዛም በውስጡ የፈለግኩትን ነገር መጻፍ እችላለሁ። አይታችሁት ከሆነ label የሚባለው tag ላይ for የሚባል attribute አለው። ይህ ስም ለየትኛው input ነው የሚያገለግለው የሚለውን ነገር እንድንለይ ያግዘናል። እሱንም ለማድረግ input በሚባለው tag ላይ ከጻፍናቸው ውስጥ የፈለግነውን input ላይ በመሄድ ID የሚባል attribute add በማድረግ የምንፈልገውን ስም እንሰጠዋለን። Label ላይ ካለው for ከሚባለው attribute ውስጥ የ input ኡን ID እንጽፋለን። ስለዚህ ይህ something የሚባለው label ለመጀመሪያው ለ text input ኣችን ያገለገለው እንደሆነ ያሳየናል። በዛሬ ቪዲዮ የመጨረሻ ላይ እንድናይ ያሰብኩት form ነው። Form የምንጠቀመው የተለያዩ አይነት input ኦችን submit ለማድረግ እንጠቀምበታለን። Form የሚባለውን element ለመጠቀም form የተባለ tag እንጽፋለን። ይህ form መቀመጥ ያለበት በ input ኣችን የውጭኛው ክፍል ሲሆን በ opening እና በ closing tag ውስጥ input ኣችንን ማስቀመጥ ይኖርብናል። ይህ form tag ሁለት attribute ኦች ሲኖሩት የመጀመሪያው action ነው። Action ላይ redirect እንዲያደርግልን የምንፈልገውን HTML ኣችንን እንጽፋለን። ከዚህ በፊት about.html የሚባል file create ስላረኩኝ እሱን እዚህ ጋር ጽፈዋለሁ።
ሌላኛው attribute ኡ method ነው። ስለ method ወደፊት በደንብ የምናወራው ይሆናል። Button tag ን ተጠቅመን submit የሚባል button create እናደርግ። ለዚህም type ኡ submit እንበለው። እዚህ ጋር እንደምትመለከቱት button ኑን click በማድረግበት time ውስጥ እንደዚህ አይነት warning ያሳየኛል። ይህም የሆነበት ምክንያት ቅድም ከጻፍናቸው input ውስጥ እያንዳንዱ ላይ required የሚባል attribute ስለተጠቀምን ነው። ይህም input ኣችን ባዶ ሆኖ submit እንዳይደረግ ይከላከልልናል። ይህ ብቻ አይደለም፣ የ email input ኣችን ላይ ትክክለኛው የ email type እንዳላስገባን ያሳየናል። ነገሮችን ለማቅለል required የሚለውን attribute ከሁሉም input ኦች ላይ ሪሙቭ ላርጋቸው። እሱንም ለማድረግ ወደ ኮዱ እንመለስና required የሚለውን word select በማድረግ Control D በመንካት እስከ መጨረሻው ድረስ መሄድ ይኖርብናል። ከዛም በቀላሉ ማጥፋት እንችላለን። የዛሬው HTML tutorial ኣችን ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment ላይ፣ እንዲሁም ደግሞ ቀጣይ የ part 5 HTML series ኣችን እንዳያመልጣችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም guys፣ እንዴት ናችሁ? Welcome back again። ይህ ከ HTML series ኣችን ላይ part 5 ሲሆን በዛሬ ቪዲዮ ላይ ስለ HTML media የምንመለከት ይሆናል። HTML media የምንላቸው እንደ ቪዲዮ፣ image እንዲሁም ደግሞ voice የመሳሰሉት ናቸው። በመጀመሪያም እንዴት ነው image ን website ኣችን ላይ embed ማድረግ ወይም ማስቀመጥ የምንችለው የሚለውን ነገር እንመልከት። Image ን website ኣችን ላይ embed ለማድረግ image የሚባለውን የ HTML tag መጠቀም ይኖርብናል። በውስጡም ሁለት አይነት attribute ኦች አሉት። የመጀመሪያው src ወይንም source የሚባል attribute ሲሆን ሁለተኛው ደግሞ alt ወይንም ደግሞ alternative የሚባል attribute አለው። Src የሚባል attribute የሚጠቅመን የ image ኣችንን ወይንም embed ልናደርግ ያሰብነውን image ስሙን የምናስቀምጥ ሲሆን alt ወይንም ደግሞ alternative የሚባለው attribute ደግሞ ኢሜጁ በአንዳንድ ምክንያቶች፣ ለምሳሌ በኢንተርኔት ምክንያት ሊሆን ይችላል፣ load ባያደርግ ያ image ምን እንደሆነ የሚገልጽልን ገላጭ የሆነ ቃል የምናስቀምጥበት ነው። ስለዚህ አሁን image embed ለማድረግ እንሞክር። Src attribute ውስጥ በመሄድ ከዚህ በፊት folder ኣችን ውስጥ upload ያደረግነው image ስላለ እሱን እንጠቀመው። የ image ኡን ስም F2 ን በመንካት ኮፒ በማድረግ src attribute ውስጥ paste ማድረግ እንችላለን። Alternative ላይ ደግሞ የፈለጋችሁትን ነገር መጻፍ ትችላላችሁ። የኔ image የቪዲዮ thumbnail ስለሆነ thumbnail ብዬ ስም ሰጠሁት። ስለዚህ ይህ image እንደ ድንገት load ባያደርግ thumbnail image የሚል ጽሁፍ website ኡ ላይ ያሳያል። Code ኣችን run እናደርገውና website ላይ እንደሚመስል እንመልከት። እዚህ ጋር እንደምታዩት image ኣችን በጣም ትልቅ ሆኗል። ለእይታ እንዲመች ስፋቱን ወይንም width ኡን እንቀንሰው። ሌላኛው HTML media ላይ ካሉት ውስጥ አንዱ አውዲዮ ነው። Audio ን website ኣችን ላይ embed ለማድረግ ኦዲዮ የሚባለውን የ HTML tag መጠቀም ይኖርብናል። እዚህም tag ላይ controls የሚባል attribute መስጠት ይኖርብናል። Source የሚባለው tag በውስጡ src የሚባል attribute ስላለው እሱ ላይ image ላይ እንደተጠቀምነው የኦዲዮችንን ስም paste እናደርግለታለን። በመጀመሪያም folder ኤ ውስጥ ምንም አይነት የ audio file ስለሌለ ከኮምፒውተሬ ወደ VS Code ኤ upload አድርገው። እሱም ለማድረግ በቀላሉ drag and drop ማድረግ ይቻላል። Website ላይ እንደምትመለከቱት ኦዲዮችን በትክክል render እያደረገ ነው። የመጨረሻው የ HTML media አይነት ቪዲዮ ነው። ቪዲዮ website ኣችን ላይ render ለማድረግ ኦዲዮ እንደተጠቀምነው ተመሳሳይ step ነው የምንከተለው። በመጀመሪያም ቪዲዮ የሚባል tag መጻፍ ይኖርብናል። ከዛም በውስጡ controls የሚባል attribute እንሰጠዋለን። በመቀጠልም source የሚባል tag ተጠቅመን ውስጥ ያለው src የሚባለው attribute ላይ የቪዲዮችንን ስም paste እናደርግለታለን። ከዛም ለእይታ እንዲመች width ኡን ትንሽ እናሳንሰው። በስተመጨረሻም የቪዲዮአችን አይነት እንደዚህ ሆኖ website ኣችን ላይ መመልከት እንችላለን። የዛሬ ቪዲዮአችን ይህንን ይመስል ነበረ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment ላይ፣ እንዲሁም ደግሞ ቀጣይ የመጨረሻው የ HTML series ኣችን part 6 እንዳያመልጣችሁ ከፈለጋችሁ subscribe ማድረጋችሁን አትርሱ። በቀጣይ በ part 6 እስከምንገናኝ ሰላም ሁኑ።
ሰላም guys፣ እንዴት ናችሁ? Welcome back again። ይህ ከ HTML series ኣችን የመጨረሻው ክፍል ሲሆን በዛሬ ቪዲዮ ላይ ስለ HTML5 element የሚባሉት እንደ SVG እንዲሁም ደግሞ semantic element የምንመለከት ይሆናል። በመጀመሪያም ስለ semantic tag እንመልከት።
Semantic tag እንደ ሌሎቹ የ HTML tag ኦች ተመሳሳይ ናቸው። ነገር ግን እነዚህ semantic tag የምንላቸው ለ search engine optimization ወይም ለ SEO በጣም ጠቀሜታ ስላላቸው ናቸው። እስኪ በመጀመሪያ semantic tag የሚባሉትን እነማን እንደሆኑ እንመልከት። የመጀመሪያው article የሚባል semantic tag አለን። ይህ የምንጠቀመው የተለያዩ አይነት article ኦችን ለመጻፍ ስንፈልግ ነው። ሌላኛው nav የተሰኘ semantic tag ሲሆን ይህም navigation bar ለመስራት እንጠቀምበታለን። ሌላኛው detail፣ main፣ section እንዲሁም ደግሞ footer የመሳሰሉት ናቸው። Normal div ተጠቅመን ከምንሰራ ይልቅ እነዚህን semantic tag ኦች ተጠቅመን website ኣችን ብንሰራ more ጉግል ላይ rank ለመደረግ አሪፍ ይሆንልናል። SEO ማለት የተለያዩ አይነት search engine ኦች ለምሳሌ እንደ ጉግል፣ ቢንግ እንዲሁም ያሁ የመሳሰሉት website ኦቻችንን በተለያዩ አይነት criteria ዎች rank የሚያደርጉበት mechanism ነው። Rank የሚያደርጉባቸው mechanism ኦች ለምሳሌ እንደ keyword፣ አሁን እንደተመለከትነው እንደ semantic tag እንዲሁም ደግሞ በ user experience እና interface መሰረት rank የሚያደርጉት ይሆናል። የእኛን rank ከሌሎች website ኦች ከፍ በማድረግ visibility ያችን ወይም ደግሞ እይታችን ይጨምርልናል። እሱ ብቻ አይደለም፣ ለ user ኦቻችን trust እና credibility ይሰጥልናል። ሌላኛው በዛሬ ቪዲዮ ላይ እንድናይ ያሰብኩት SVG ነው። SVG ከስሙ ስንነሳ scalable vector graphics ማለት ሲሆን ይህም የተለያዩ አይነት graphical የሆኑ ነገሮችን እንድንሰራ ያግዘናል። ጥቅማቸውም scalability ላይ እንዲሁም ደግሞ lightweight ናቸው። ከዛም በተጨማሪ የተለያዩ animate ኦችን በአሪፍ በሆነ ሁኔታ interactive እንድንጨምርበት ያግዘናል። ስለዚህ HTML ላይ SVG ለመስራት መጀመሪያ SVG የሚባለውን tag መጠቀም ይኖርብናል። ከዛ በውስጡ website ኣችን ላይ render እንዲደረግ የፈለግነውን የ shape አይነት እንጽፍለታለን። እኔ circle render እንዲያደርግ ስለሆነ የምፈልገው circle የሚባለውን tag ተጠቅሜያለሁ። ከዛም በመቀጠል SVG የሚባለው tag ላይ width እና height የሚባል attribute ኦች አሉት። ለእነሱም 200 200 ሰጥቻቸዋለሁ። ከዛ በመቀጠል circle የሚባለው tag ላይ በመመለስ CX እና CY የሚባሉ attribute ሰጥቻቸዋለሁ። እነዚህም circle ኣችን የሚያርፍባቸውን point ኦች ለመስጠት ያግዘናል። ሌላኛው r ወይንም radius የሚባል attribute ሰጥቼዋለሁ። እሱንም 80 ብየዋለሁ። በመጨረሻም fill የሚባል attribute ተጠቅሜ circle ኣችን blue color እንዲኖረው አድርጌዋለሁ። ከዛም website ኣችን ላይ ተመልሰን ስንመለከት እዚህ አይነት shape እናገኛለን። ሌላም attribute ኦች አሉት። Stroke እና stroke width የሚባሉትን attribute ብሰጠው ምን እንደሚመስል እንመልከት። የዛሬው የ HTML tutorial ኣችን ይህንን ይመስል ነበረ። ይህ የ HTML የመጨረሻ ክፍሉም እንደመሆኑ መጠን ቀጣይ እንድሰራላችሁ የምትፈልጉት የ tutorial አይነት ካለ comment section ላይ አሳውቁኝ። Programming ንም በቀላሉና በአጭር ጊዜ መማር ከፈለጋችሁ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።